በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። ምክረ ዘቅዱስ ዮሐንስ አፈወርቅ። እስኪ ንገሩኝ፣ ከእናንተ መካከል ከመዝሙረ ዳዊት ውስጥ አንዲት ምዕራፍ ወይም ደግሞ ከሌላው የመጽሐፍ ቅዱስ ክፍል ጥቂት በቃል ድገም ቢባል ይህን ማድረግ የሚችል ማን ነው? አንድ ሰውስ እንኳን አይገኝም። እጅግ የሚያሳዝነው ነገር ግን ይሄ ብቻ አይደለም። ከመንፈሳዊ ነገሮች አንጻር እንደዚህ አእምሮ የጎደላችሁ ሆናችሁ ሳለ ዲያብሎሳዊ በሆኑ ነገሮች ላይ ግን እሳት የላሳችሁ ናችሁ። እንዲህም በመሆናችሁ አንድ ሰው መጥቶ ዲያብሎሳዊ ዘፈኖችንና የዝሙት ሙዚቃዎችን ንገሩኝ ቢላችሁ ከእናንተ መካከል እነዚህን በትክክል የሚያውቁና ደስ ተሰኝተው የሚደግሟቸው እጅግ ብዙ ሰዎችን ያገኛል። ለምንድን ነው እንደዚህ የምትሆኑት? ከእናንተ መካከል እኔ መነኩሴ አይደለሁም፣ ሚስት አለችኝ፣ ልጆች አሉኝ፣ የቤተሰብ መሪ ነኝ የሚል ምክንያት የሚያቀርብ ሰው ሊኖር ይችላል። ለምን እንደዚህ ትላላችሁ? ብዙዎችን ያጠፋው ቅዱሳት መጻሕፍትን ማንበብ ለመነኮሳት ብቻ ነው የሚለው አመለካከታችሁ ነው። ከመነኮሳቱ ይልቅ ይበልጥ ማንበብ ያለባችሁ ግን እናንተ ናችሁ። ይበልጥ መድኃኒት የሚያስፈልጋቸው ሰዎች በዓለም የሚኖሩና ዕለት ዕለትም ቁስል የሚያገኛቸው ሰዎች ናቸውና፣ ስለዚህ ካለማንበባችሁም በላይ የእኛ ማንበብ ትርፍ ነገር ነው ብላችሁ ማሰባችሁ በራሱ የዲያብሎስ ሐሳብ ነው። ወይስ ንዑድ ክቡር የሚሆን ቅዱስ ጳውሎስ እንዲህ ይላል፣ ይህም ሁሉ እኛን ሊገስጸን ተጻፈ ያለውን አላዳመጣችሁምን? አንደኛ ቆሮንጦስ ምዕራፍ 10 ከቁጥር 11። አንተ ሰው እስኪ ንገረኝ፣ ወንጌልን በእጅ ለመያዝ ብትፈልግ አስቀድመ እጅህን ትታጠባለህ። ታዲያ በወንጌሉ ውስጥ ያለውን ቃለ እግዚአብሔር ከዚህ በላይ እጅግ አስፈላጊ እንደሆነ አታስብምን ወይ? ብዙ ነገሮች ምስቅልቅላቸው ወጣው በዚህ ምክንያት ነው። ብዙዎቻችን ወንጌልን ጠለቅ ብለን አንመለከትም ወይም ደግሞ አናነብም። ቅዱሳት መጻሕፍትን ማንበብ ጥቅሙ እንደምን የበዛ እንደሆነ ማወቅ የምትሻ ከሆነ መዝሙረ ዳዊትን ስትሰማና የአጋንንትን ዘፈን ስታዳምጥ ምን እንደምትሆን፣ ቤተ ክርስቲያን ስትሆንና ቤተ ተውኔት ስትቀመጥ እንዴት እንደምታስብ ራስህን መርምር። ያን ጊዜ በነፍስ ያለው የሚስተዋለው ልዩነት እንደምን ታላቅ እንደሆነ ትገነዘባለህ። ነፍስ አንዲት ብትሆንም ቅሉ እዚያ ስትሆንና እዚህ ስትሆን በአኳኗ እንዴት እንደምትለይ ታስተውላለህ። ይኸውም የተወደደ ቅዱስ ጳውሎስ ክፉ ባልንጀርነት መልካሙን አመል ያጠፋዋል እንዳለው ማለት ነው። አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 33። ስለዚህ ዘወትር ከመንፈስ ቅዱስ የሆኑ መዝሙራትን እንዲሁም መንፈሳዊ ትምህርቶችን ልንሻ ይገባናል። ግዕዛን ከሌላቸው ፍጥረታት ያለን ብልጫ ይህ ነውና ይለናል ቅዱስ ዮሐንስ አፈወርቅ። በቤተ ክርስቲያናችን እጅግ ጥልቅ ጥልቅ ትምህርት አዘል የሆኑ ነገሮችን ጽፎና አስተምሮ ያለፈ ታላቅ አባታችን ነው። እንግዲህ ይህንን ምክር ለእኛ ለልጆቹ መክሮናል። እውነት ነው። ቅዱስ ዮሐንስ አፈወርቅ እንዳለው ብዙዎቻችን ዓለማዊ የሆኑ ነገሮች ላይ ከመንፈሳዊ ይልቅ እንተጋለን ወይም ደግሞ እናተኩራለን። ይህንን ማንም ቢሆን ማንም መካድ የለበትም። ብዙዎቻችን ብዙ ዘፈኖችን አልበም በሚባል ደረጃ ሁላ ሸምድደን የምንይዝበት ጊዜ አለ። ነገር ግን ከመጽሐፍ ቅዱስ አንዲት ጥቅስ እስኪ በልልኝ ብንባል ሁላችንም አንልም። እስኪ ከመዝሙረ ዳዊት ውስጥ የተወሰነ ክፍል በልልኝ ብንባል አሁንም ቢሆን መልስ መስጠት አንችልም። ለምን ወንድሞቼ? ለምን እህቶቼ?
ያልተገባ ነገር ላይ ጊዜያችንን እናጠፋለን? የሚበጀንስ የትኛው ነው? ለምንድን ነው የሰው ልጆች የሚበጀንን የማናውቀው? ቅዱስ ዮሐንስ አፈወርቅ እንዳለው ዓለማዊ ዘፈኖችን አልበም በሚባል ደረጃ ሙሉ ጠንቅቀን ይዘን ሸምድደን ሰዎች በሉልን ቢሉን እንኳን በደስታ እንላለን። እስቲ ከመዝሙረ ዳዊት ክፍል ውስጥ አንዱን በልልኝ ብንባል ግን የለም። እስቲ ከመጽሐፍ ቅዱስ ክፍል ውስጥ አንዲት ጥቅስ ሰዎችን ልታስተምር የምትችል በልልኝ ብንባል እንኳን አሁንም የለም አንልም። ለምን ይህ ሆነ? እስቲ ራሳችንን ሁላችንም ዞር ብለን እንመልከት። እስኪ ራሳችንን እንጠይቅ። ምን አይነት መንፈሳዊ ደረጃ ላይ ነው ያለነው? ዓለም ይበጀናል ወይንስ አይበጀንም? ይህ ዓለም እኮ የሚያልፍና የሚጠፋ ነው፣ ጊዜያዊ ማለት ነው። ገደብ አለው ሁሉም ነገር። ሁላችንም ጊዜያችንን ጠብቀን እናልፋለን። የማያልፈው ግን የዘላለም ሕይወት ያለበት የዘላለም ሕይወት ይጠብቀናል፣ እንደ ስራችንም ይከፈለናል። ለምንድን ነው ታዲያ የዘላለም ሕይወት የምናገኝበት ነገር ላይ focus የማናደርገው? ለምንድን ነው እዛ ላይ አትኩሮታችንን ያላደረግነው? ይሄ ለሁላችንም መጠየቅ ያለበት ጥያቄ ነው። ስለሆነም ይህንን መልስ እንድትመልሱ እፈልጋለሁ። ስለሆነም እባካችሁ የተወደዳችሁና የተከበራችሁ ውድ ወንድሞቼና እህቶቼ ጊዜያችንን የምናሳልፍበት ቦታዎችና ነገሮችን ጠንቅቀን እንወቅ። ለመንፈሳዊ ነገሮች እንትጋ። የሃይማኖትን ዝናር እንታጠቅ። ያን ጊዜ ጠላታችንን ማሸነፍ እንችላለን። በመጨረሻም አንድ መልእክት አስተላልፌ ትምህርቴን እቋጫለሁ ማለት ነው። ዲያብሎስ ልጅነታችንን እናቆሽሽ ዘንድ በእኛ ላይ የሚተናኮለው ተንኮል በጣም ተደጋጋሚና ኃይለኛ ነው። ስለዚህ ይህን መንቻካ የዲያብሎስን ደባ ድል እንነሳ ዘንድ ዘወትር ንቆችና ጠንቃቆች ልንሆን ይገባናል። እኛ ይህን ማድረግ ሳንችል ቀርተን እጅግ ጥቂት መግቢያ ቀዳዳ የምንተውለት ከሆነ ግን እርሱ ጥቂቷን ቀዳዳ ሰፊ በር ያደርጋታል። እንዲህም አድርጎ ኃይሉን ሁሉ ተጠቅሞ ወደ እኛ ይገባል። ስለዚህ ስለ ድህነታችን የሚገደን ከሆነ እንደዚህ ጥቂትና ቀልድ በሚመስሉ ነገሮች እንኳን አንዘናጋ። እርሱ የሚንቀውና ጥቂት የሚለው ኃጢአት የለምና እኛም ጥቃቅን የምንላቸው ነገሮች መነሻ አድርጎ ልጅነታችንን የምናቆሽበት ታላላቅ ኃጢአቶች እንድንሰራ እጅግ በጣም አድርጎ ይተጋልና ዘወትር እንጠንቀቅ፣ የሃይማኖትንም ዝናር እንታጠቅ። ያን ጊዜ ክፉ ጠላታችንን ድል መንሳትና ማሸነፍ እንችላለን ይላል የመጨረሻው መልእክቴ። ስለሆነም ሁላችንም የሃይማኖትን ዝናር ታጥቀን እንዲሁ በመንፈሳዊ ሕይወታችን የበረታ እንድንሆን እግዚአብሔር አምላክ ቅዱስ ፍቃድ ይሁንልን። ያስተማርን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።